አትሄድም? ይሄ ያሳሰባችሁ እንግዲህ እስኪ ተወያዩ። የዋዳን ወደ አእምሮ ሕክምና ከሄደች የባሰ የባሰ ችግርና ጭንቀት ውስጥ እንደሚገባ ነው። የማህሌት ጥንካሬስ እንዴት ነው? እስከ መቼ ይቀጥል ይሁን? ማለት የማይሆን ነገር ነው። ወደ አእምሮ ሕክምና መግባት የማይሆን ነገር ነው ብላለች። ግን ይሄ እንዴት ነው? እሷ ትችላለች ወይ? ማስቆም ትችላለች ወይ? የህሩት ጋራ መገጣጠም እንዴት ነው? መንገዴ ላይ ከቆመች አልተዋትም ብላለች። ከዚህ በፊትም ለዳግም እህትን ግደላት ስትላት አይ አንቺ ከማህሌት ሳይሆን ከየዋዳ ነው ችግርሽ እና የዋዳን በቃ እንትን ምንድን ነው ግደይ ስትል ችግር የለውም ነው አለ ዳግም። ነፍስ ነፍስ ነው ግን ዳግም ተበላሽቷል ማለት ነው። የዳግምና የሂሩትና የሀያት እነዚህ ሶስት ሶስት ሰዎች መቼ ነው የሚገለጡት? ይሄ ሰዎች ላይ ችግር እየፈጠሩ ነው እና መቼ ነው ይሄ ነገር የሚጋለጡት? የዋዳም ደግሞ መቼ ነው መፍትሄ የምታገኘው? ሳሚም እንዴት ነው ጥንካሬው? እነዚህ ሳሚና ማለት አንድ ላይ ናቸው። የዋዳን እያገዟት ነው እና ብቻ ጎበዞች ናቸው። እኔ ሳሚ አደንቋል ማለትማ በጣም ምርጥ ልጅ ናት፣ ጠንካራ በቃ ለየዋዳ የቆመችላት ማህሌት በጣም ምርጥ ሰው ናት። ብቻ አቶ ጉሩምም እንደዛ ነው ተጨንቋል። ሊዲያ ደግሞ ደስተኛ ናት በአሁኑ ሰዓት የዋዳ ስለታመመች ብቻ በጣም ደስተኛ ሆነች ማለት ነው። እንደ እናቱ ሰው በእናት እንደዚህ ቁጭ ብሎ ይወጣል እንዴ? በእናቱ ነው የወጣችው። እንዴ ነው እስኪ ወደ የአእምሮ ሕክምና ትሄዳለች ወይስ አትሄድም የምለው ነው። እስኪ የዛሬን ደግሞ እናያለን ስለቀቅ ክፍል 47 ማለት ነው። የዋዳን በጉጉት እንጠብቃለን። ልቀቁልን። ውድና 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 የተከበራችሁ የየዋዳን ቤተሰብ ማለት ነው። እና እንደዛ ነው። የዋዳ ምስኪን ናት። በአሁኑ ሰዓት እየተጎዳች ነው። ከዚህ ችግር ደግሞ ወጥታ አንድ ቀን የዋዳና ሳሚ ተጋብቶ ለማየት ያብቃኝ ያብቃን ነው የምንለው። ለየዋዳ እንግዲህ ፈጣሪ ለምኑ ማለት ነው። ይሄ መተት እንደገና ደግሞ ጦንቃይ ሄዳ ግብሩንም ገብራለች። ይህ ነገር ይወድቃል። የሰይጣን ስራ እንደሚወድቅ አንድ ቀን ሂሩት እንደምትዋረድ ነው። የሳሚ እናትም እንደዛ ነው፣ ትዋረዳለች። አንድ ቀን ትብብር ለሂሩት ትብብር አድርጋለች። ዳግምም እንደዛ ይዋረዳሉ፣ አንድ ቀን ይወድቃሉ። እና ብቻ የዋዳ ጠንካራ መሆን አለባት። ማህሌትም ሳሚም እንደዛ ነው። አቶ ጉሩምም እንደዛ ተስፋ መቁረጥ የለባቸው። ትድናለች አንድ ቀን። እግዚአብሔር ነው ሰው ልጅ ማድ ነው።